የዓለም ስልጣኔን ሽቅብ ለማጎን ወደ ታች ቁልቁል ወርዶ አፈር ማገላበጥ ትልቁ ጥበብ ነው በሚል በርካታ ሀገራት ሩጫ ላይ ናቸው። ፕላኔታችንን እንመራለን ብለው የሚሻኮቱ ሀያላን ሀገራት በማዕድናት ቅርምቱ ላይ እያደረጉት ያለው እሽቅድድም ይህን እውነታ መሰረት ያደረገ ነው። እንደው ጉዳዩን በምሳሌ ለማስረዳት የሩሲያው ቅጥረኛ ተዋጊ የዋግነር ቡድን በአብይነት የሞስኮን የማዕድን ሀብት ቅርምት ያሳልጣል። ቡድኑ በሊቢያ ከከሊፋ ሀፍጣር ጋር በመሆን በመንግስታቱ ድርጅትና በአሜሪካ የሚደገፈውን የትሪፖሊ መንግስት ባፈሙዝ የሚያናግረው ለጽድቅ አይደለም። በሊቢያ ከአሜሪካ፣ ከፈረንሳይና በእንግሊዝ መካከል የሚደረገውን የነዳጅ ጉድጓድ ቅርምት ውስጥ በመግባቱ እንጂ። በሱዳን ዋግነር ሄሚቲ ከሚቆጣጠሩት የወርቅ ጉድጓዶች ጎን ቆሟል። ሄሚቲ ከዋግነር ግሩፕ ጋር በመሆን ከሜሪዌ እስከ ሶሪያ የወደብ ከተማ ላቲካ ድረስ የዘለቀ የወርቅ ንግድን የሚያከናውኑት በሩሲያ መንግስት ድጋፍ ጭምር ነው። የአፍሪካ መከራ በማዕድናት ጉድጓዶቿ ልክ የሰፋውም ሀብትን ለመቆጣጠር በሚጣደፉ ሀያላን መንግስታት ሽኩቻ ጭምር ምክንያት ነው። ቻይና፣ አሜሪካ፣ አውሮፓ ህብረት፣ ሩሲያ፣ ጃፓንና አውስትራሊያ ፍጥጫ ውስጥ ናቸው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። 90% የሚሆነውን ለጌጣጌጥ የመኪኖችን በካይ ጋዝ ለመቆጣጠር የሚውለውን ፕላቲኒየም ለዓለም ገበያ የምታቀርበው አፍሪካ ነች። የሞባይል ስልክ ባትሪ ለመስራት የሚያገለግለው 90% የሚሆነው የዓለም ኮባልት የሚወጣው ከአፍሪካ ነው። 50% የዓለም ወርቅ ከአፍሪካ ወደ ተለያዩ የምድራችን ክፍሎች ይጓጓዛል። ኒውክለር ኃይል ለማመንጨትን ጨምሮ ለሌሎች ግልጋሎቶች የሚውለው 35% የዓለም ዩራኒየም አፍሪካ ውስጥ አለ። ተንቀሳቃሽ ስልክ፣ ኮምፒውተር፣ የአውቶሞቲቭ መኪኖች ኤሌክትሮኒክሶችን ለመስራት የሚያገለግለው ኮልተን 75% ክምችት ያለው አፍሪካ ውስጥ ነው። አፍሪካ የዓለምን 65% የአልማዝ ምንጭ ናት። ይህን ጸጋ ለመቀራመት ሀያላኑ ሀገራት ከመቼውም ጊዜ በላይ ሽኩቻ ውስጥ አሉ። ቻይና በአፍሪካ የማዕድናት ቅርምት ቀዳሚውን ስፍራ ይዛለች። በዲሞክራቲክ ኮንጎ የኮባልት ምርት የምትቆጣጠረው ቻይና ናት። እንደ ብሮኪንግ ኢንስቲትዩት ጥናት ከሆነ በአፍሪካ የሚገኙትን ማዕድናት አጣርታ ለግልጋሎት በመጠቀሙ ረገድ ቻይናን የሚያክላት የለም። 73% የሚሆነውን የኮባልት ምርት የምታጣራው እርሷው ናት። ቤጂንግ 68% ኒኬልን፣ 59% ሊቲየም እና 40% ኮፐርን የምታጣራው እርሷ ነች። ቻይና በመጋቢት 2008 ከዲሞክራቲክ ሪፐብሊክ ኮንጎ DRC ጋር ባደረገችው ስምምነት 3 ቢሊዮን ሰጥታ እርሷ ግን 76 ቢሊዮን ዶላር ሰብስባለች። ቻይና በአፍሪካ የማዕድን ገቢ ላይ ያላትን የበላይነት ለመቆጣጠር እያደረገች ያለውን ጥረት ለመቀናቀን አሜሪካ አዲስ ዘመቻን ከፍታለች። አሜሪካን፣ አውሮፓ ህብረት፣ አውስትራሊያ፣ ካናዳ፣ ደቡብ ኮሪያ፣ ዩናይትድ ኪንግደም በመሆን የማዕድን ጥበቃ ማህበርን አቋቁሟል። የጆ ባይደን አስተዳደር ለአፍሪካ የማዕድናት ኢንቨስትመንት 55 ቢሊዮን ዶላር መድቧል። ከዛምቢያና ከዲሞክራቲክ ኮንጎ ጋር የኤሌክትሪክ መኪኖች ባትሪ ምርት ስምምነትም አድርጓል። በ2023 የወጣው የብራይድሊ ሪፖርት እንደሚያመለክተው የዓለም ቀጣይ የቴክኖሎጂ ፉክክር ግብዓት የአፍሪካ ማዕድናት ናቸው። አህጉሪቱ በሀያላኑ ሀገራት እሽቅድድምና ትግል ውስጥ የታክቲክ ሜዳ ሆናለች። የፕላኔታችን ግዙፍ ሀገራት የተሻሻሉ ከፊል አስተላላፊ semiconductor የኤሌክትሪክ መኪኖች ባትሪና ሶላር ፓኔሎችን ምርት ቀዳሚ ለመሆን በሚያደርጉት ጥረት ውስጥ ያለ አፍሪካ የሚያስቡት አይደለም። እንደ Congressional Research Service ጥናት አሜሪካ 100% ወሳኝ በሚባሉ የ14 አይነት ማዕድናት ጥገኛ ናት። ቻይና በ2022 ብቻ ከአፍሪካ የ10 ቢሊዮን ዶላር የማዕድናት ግዢ አከናውናለች። ሩሲያ መንግስት በዋግነር ቡድን አማካኝነትም በአፍሪካ ሰፊ የማዕድን ቅርምት ውስጥ ገብቷል። ዋግነር በሊቢያ፣ ሞዛምቢክ፣ በማዕከላዊ አፍሪካና ሱዳን ወታደራዊ እንቅስቃሴዎችን ያደርጋል። ዋግነር በማሊ የፈረንሳይን እግር ተክቶ ለምን ገባ ለሚል የዋህ ጥያቄ መልሱ ፈረንሳይ በማሊ ስታደርግ የነበረውን ለማድረግ የሚል ቀላል መልስ ይሰጠዋል። ጉዳዩን የሚያጦዘው ደግሞ መሪው የቭጌኒ ፕሪጎዥን መገደሉን ተከትሎ ፑቲን ቡድኑን በቀጥታ የመቆጣጠራቸው ጉዳይ ነው። ከቅርብ ጊዜ በመለስ በአፍሪካ እየጨመረ የመጣው መፈንቅለ መንግስት ሀብትን ለመቀራመት በሀያላኑ ሀገራት የሚሰራ የሴራ ሽመና ነውም ተብሏል።